በከተማዋ የሚፈጸሙ የተለያዩ ወንጀሎችን ለመከላከል ህብረተሰቡ ከጸጥታ ኃይሉ ጋር በቅንጅት እየሰራ መሆኑን የደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ አስታወቀ። ከተማ አስተዳደሩ የስርቆትና ሌሎች ወንጀሎችን የፈጸሙ አካላትን በቁጥጥር ስር አውሎ ምርመራ እያደረገ መሆኑንም አመላክቷል። መምሪያው የዘመን መለወጫ በዓልን ምክንያት በማድረግ ሊፈጸሙ የሚችሉ ወንጀሎችን ለመከላከል የሚያስችል የቅድመ ዝግጅት ስራ ማድረጉንም ገልጿል። ተጨማሪውን አብረን እንከታተል።
ባለፈው አንድ ዓመት በአማራ ክልል የተከሰተውን ግጭት ተከትሎ በደብረ ማርቆስ ከተማ አስተዳደር የተለያዩ ወንጀሎች መበራከታቸው የከተማውን ማህበረሰብ ያማረረ ተግባር ሆኖ ቆይቷል። የደብረ ማርቆስ ከተማ ፖሊስ መምሪያ ኃላፊ ኮማንደር ቢምረው አሰፋ እንዳሉት በከተማዋ ስርቆት፣ እገታ፣ ግድያና የተለያዩ የማጭበርበር ወንጀሎች ሲፈጸሙ መቆየታቸውን ገልጸው በአሁኑ ጊዜ የጸጥታ ኃይሉ በቅንጅት በመስራት ወንጀሎች እንዲቀንሱ ማድረግ ተችሏል ነው ያሉት።
የተለያዩ ስርቆቶችን የሚፈጽሙ በባጃጅ የታገዘ ነበረ። ያንን ለመከላከል እንግዲህ አጠቃላይ በከተማ አራቱን ክፍለ ከተማ ያለውን የጸጥታ ኃይል ያው ባለው አደረጃጀት መሰረት በተለይ ያደረግነው ምንድነው፣ የባጃጅ አሽከርካሪዎችን መጋረጃ የማስወገድ ስራ ሰርተናል። ሁሉም ባጃጆች ማለት ይቻላል ከ3000 ያላነሰ ባጃጅ መጋረጃ አስከለተናል። ከዛ ጀምሮ ስንብናየው ከበፊቱ ጋር ስናነጻጽረው ወንጀሎች እየቀነሱ ያሉበት ሁኔታ ለማለት ይቻላል።
ወንጀል ሲፈጽሙ የተገኙ ሰዎችን በቁጥጥር ስር አውሎ ምርመራ መጀመሩን የገለጹት ኮማንደር ቢምረው አንዳንድ የጸጥታ ኃይል አባላትም በወንጀሉ ተሳትፎ ተገኝተዋል ብለዋል።
ተጠርጣሪዎችን ይዘን አስቀጣ ባንልም የእኛ የጸጥታ ኃይል ሳይቀር አልፎ አልፎ ምን ይዛቸው አሉ፣ ያስቀጣናቸውም አሉ ማለት ይቻላል። ከኤልያስ አካባቢ የመጡ የሰላም አስከባሪ ነን የሚሉት ከነመሳሪያቸው እጅ ከፈንጅ ይዘናል። ወደ 18 አካባቢ ሞባይል የሰረቁት የያዝንበት ሁኔታ አለ። የጸጥታ ኃይላችንን አጠቃላይ በማሰማራት ጥበቃውን ሌት ከቀን እየሰራን ያለበት ሁኔታ አለ።
በቀጣይ ከማህበረሰቡ ጋር በቅንጅት በመስራት በከተማዋ የሚፈጸሙ ወንጀሎችን ለመቀነስ በትኩረት እየተሰራ መሆኑን አስታውቀዋል።
በእያንዳንዱ ሰፈር በእያንዳንዱ ቀበሌ ውይይት እየተደረገ ያለበት ሁኔታ አለ። በተለይ የመንግስት ታጣቂ፣ የግል ታጣቂ ወደ ስራው ያልገባለ ያንን አሁን ወደ ስራ ለማስገባት እየተንቀሳቀስን ያለንበት ሁኔታ አለ። አልፎ አልፎ አሁን ጥበቃ የሚካሄድባቸው ቀበሌዎች አሉ፣ ጅማሮች እነሱ ተሞክሮ ወደ ሌሎ የምናስፋበት መንገድ እናመቻቻለን የሚል ሀሳብ ነው ያለን።
መጪውን የዘመን መለወጫ በዓል በማስመልከት በግብይት ወቅትና በሌሎችም የበዓል እንቅስቃሴዎች የሚፈጸሙ ወንጀሎችን ለመከላከል የጸጥታ ኃይሉ ቅድመ ዝግጅት ማድረጉንም ኮማንደር ቢምረው ተናግረዋል።
ግብይቶች በሚኖሩበት ሰዓት የተለያዩ ወንጀሎች ሊኖሩ ይችላሉ። በተለይ ማታለልና ማጭበርበሮች ይኖራሉ። እነዚህን ለመከላከል የጸጥታ ኃይሉ አሁን ተዘጋጅቷል። Normal orientation ተሰጥቶ እያንዳንዱ ማን ምን ይጠብቃል፣ ምን ስራ ይሰራል የሚለውን ዝግጅታችንን ጨርሰናል። በተለይ በተለይ መናኸሪያ አካባቢ፣ ገበያ፣ ግብይት አካባቢ የሚካሄድባቸው አካባቢዎች ዝግጅታችን ጨርሰናል።
ማህበረሰቡ ወንጀልን በመከላከል ከጸጥታ ኃይሉ ጎን ሊቆም ይገባል ያሉት ኃላፊው በበዓል ወቅት ከሚፈጸሙ ማታለሎች ጥንቃቄ ሊያደርግ እንደሚገባም አሳስበዋል።